የአገዛዙ ሰራዊት ከወሎ እስከ ደቡብ ጎንደር ባሉ ቀጠናዎች በይፋ እየተበተነ መሆኑ አገዛዙን በከፍተኛ ሁኔታ አስደንግጧል። ከፋኖ ጋር መዋጋት አንፈልግም ያሉ የአድማ ብተናና የሚሊሻ አባላት ሙሉ በሙሉ መበተናቸው የተሰማ ሲሆን በአካባቢው ካድሬዎች ሽምግልና እየተላከባቸው እንደሆነም ታውቋል። ውድ ቤተሰቦች፣ ለዕለቱ ብታደምጧቸው ብለን የያዝንላችሁ አሁን
إخواني وأخواتي الإثيوبيين من كل مكان، تحية طيبة لكم أعزائي إخواني وأخواتي الإثيوبيين من كل مكان. كل من واساني، راسلني، تواصل معي، سأل عني، عسى الله ما يحرمنا منكم. هذه المشاعر بالنسبة لي غالية جدا، ما هي مستغربة على أبناء الشعب الإثيوبي الكريم. أود أن أبعث إليكم هذه البشارة أنني بخير، مشتاق إليكم كثيرا لأن أسمع الأخبار الجيدة، الأخبار التي تشرح الصدور عن بلادنا، عن شعبنا، عن أمتنا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮች ሰላም ብያለሁ። ሰላማችሁ ይብዛልኝ። ሙሐመድ አልአሩሲ እንግዲህ ሁላችሁም ታውቁታላችሁ፣ ኢትዮጵያዊ ሁላችሁም እናውቀዋለን። በመልካም ስራው ለኢትዮጵያ ክንዱን ገትሮ የሚከራከርላት እና የሚሟገትላት ሙሐመድ አልአሩሲ ነው። ሁላችንም እናውቀዋለን ከፊት እንዳያችሁት እና በሆነ ችግር በቃ ድንገት ታሞ ሆስፒታል ገብቷል። አሁን እኮ ቅርብ ቀን ነበረ፣ እንደውም ማስያ ቤት ነበረ ሊብ ላይ እና ያላህ ነገር ግን የሆነ ድንገተኛ ነገር ሲያመጣ በጣም ያሳዝናል። እና ኦፕሬሽን ሆኖ አመልያ ሆኖ በሰላም ወጥቻለሁኝ እያለ ነው። ለተጨነቃችሁልኝ፣ ላሰባችሁልኝ ሁላ በደህና በሰላም ወጥቻለሁኝ አመሰግናለሁ እያለ ይህ ምስጋናውን እያቀረበ ይገኛል። እና እኛም እንኳን ደህና ወጣህልን፣ እንኳን ዳንክልን እንላለን። መሐመድ አላርሲ እንኳን ዳንክልን። እውነት መልካም ሰዎችን እንደዚህ መልካም ሰዎችን ስናይ እናበረታታቸው፣ ጥሩ ነገር እንመኝላቸው። ድሮም መልካም ሰው ስናገኝ እኛ እኮ ወደኋላ አንጥልም። ለኢትዮጵያ ሕዝብ ክንዱን ገትሮ በተለይ ለአባይ ግድብ ገትሮ ነበር ሲከራከር የነበረው በአረበኛ ማለት ነው። በአረበኛ ሲከራከር ነበር ይሄ ልጅ መሐመድ አላሩሲ ማለት ነው። በጣም ጎበዝ ልጅ ነው። ለኢትዮጵያ ፍቅር አለው። ብዙንም አረበኛ ነው የሚያወራው። ብዙ አረበኛ በደንብ ነው እንደ ውሃ የጠጣውና እኔ ግን የሚገርመኝ ኢትዮጵያዊ ነው ወይንስ ምንድን ነው? እንግዲህ መሐመድ አልአሩሲ ብለውታል። የአሩሲ ሰው ነው የሚሆነው። ኢትዮጵያ ነው፣ ሀበሻ ነው። ግን አረበኛ በደንብ ነው የሚችለው ማለት ነው። ቋንቋው ነው የተወለደበት ቋንቋ ነው መሰለኝ፣ አላውቅም ብቻ እና በጣም መልካም ሰው ነው። እንኳን ደህና ወጣህልን እንላለን። ለድምጤ ደግሞ
السلام عليكم ورحمة الله وبركاته. هذا الرجال موجود على طريق العزيزية العام الرياض، عند سباك الكهرباء، عند عبد الله الخثرمي. الرجال هنا له فترة، يقولون هذا المحل، يقولون له فترة، كل يوم يجي هنا وعلى ذا الحال. فيا ليت أحد يكسب فيها أجر، الله يجزاك.
እህት ወንድሞቼ ባካችሁ ራሳችሁን ጠብቁ። በአሁን ሰዓት ላይ ጊዜው ተዥቦዝብሯል ማለት ነው። ምን አይነት ሰው፣ ምን አይነት ህዝብ፣ ምን አይነት እኛ ኢትዮጵያውያኖች ማለት ነው በየሄድንበት ተንኮል፣ በየሄድንበት መጋደል፣ በየሄድንበት አላቅም ምን እንዳደረጉት። ይሄ ልጅ እንግዲህ እንደሰማችሁት ነው። እዛ ሪያድ ወድቆ ነው ያገኘው። እዚች ዘንባባ ስር ወድቆ ነው ያገኘው እና ሰውየው የቀርጾ ቪዲዮ ይሄ እያለ ነው የሚያስተላልፈው ማለት ነው። እንግዲህ በሪያድ አካባቢ በደው ላይ የሄዱ ኦሮሞ ልጆች አማራ ልጆች እየጨፈጨፉ ይገኛሉ፣ ሲቃይ እያደረሱባቸው ይገኛሉ እያሉ ነው። የአማራ ልጆችም አሁን ይነሳሉ እንደዛው በቃ ግድያ።
ሰው ሀገር ላይ መታችሁ፣ ኧረ እባካችሁ ሰው ሀገር ላይ እንኳን ይቅርባችሁ። ተዉ ተዉ፣ የሳኡዲ ህግ ጥብቅ ነው። ተዉ፣ ተያዛችሁ እንደሆነ ተዉ። ግን እናንተስ ተጋደላችሁ አልተጋደላችሁ ሞት ረክሶብናል እኛ እንደሆነ ለምደነዋል። ግን የተያዛችሁ እንደሆነ ህጉ ጥብቅ ነው። ለሌላውም ሀገር እነዚህ በየሄዱበት መጋደል አታስብሉን። ኧረ እባካችሁ ተጠንቀቁ፣ ተዉ። አሁን እንግዲህ ይሄ ልጅ ምን ተደርጎ እንደሆነ አይታወቅም። እንግዲህ ህይወቱ ይኑር ይሙት ይዳን አላውቅም። መቼም ኩርምት ብሎ ነው የተኛው። ፊቱንም አላሳየም። ዘንባባዋ ከልለዋለች። ኩርትም ብሎ ተኝቷል። እንግዲህ ቤተሰቡንም ምኑንም ሳይናገር ሞቶም ከሆነ ሞተ፣ ህይወቱም ካላለ አላውቅም። ህይወቱ ቢኖር ነው እንጂ ኩርትም ብሎ የተኛው ቢሞት ይዘረጋጋ ነበረ። እና ይሄ ልጅ ተደብድቦ ሊሆን ይችላል አይታወቅም። ደብድቦ ጥለውት ሊሆን ይችላል አይታወቅም። ምን እንዳደረጉት የምናውቀው ነገር የለም። ብዙም ማለት አላለም። ዞር ዞር ስል ነው ያገኘሁትና አሳዘነኝ በጣም ማለት ነው። ኧረ እባካችሁ፣ ኧረ እባካችሁ የኢትዮጵያ ሰዎች፣ ኧረ እባካችሁ ወንዶቹም ሴቶቹም ተው፣ ስርዓት ያዙ። እንዴት ሰው ሀገር ላይ መታችሁ ደግሞ ወደው የሄዳችሁ የሀበሻ የኦሮሞ ማነው ኦሮሞ አማራ እያላችሁ ትግሬ እያላችሁ ለምን ትጋደላላችሁ? ኧረ የኛ ክፋት እስከ መቼ ድረስ ነው? ክፋታችንን እንደ ተንኮላችንን ይዘን እንኳን አንሰበሰብም ሰው ሀገር ላይ። ተው፣ ህጉ ጥብቅ ነው። ህጉ ጥብቅ ነው። የገደለ ይገደል ነው እዚህ ሀገር ማለት ነው። እንደው ስማችሁንም አታዝረክርኩት። እዛው ኢትዮጵያ ሄዳችሁ ተዋጉ እስቲ። ወንድ ተሆናችሁ እዛው ሄዳችሁ አትዋጉም፣ አትገጥሙም። ሰው ሀገር ላይ እየተደበቃችሁ ምስኪኑን ፍየል ጠባቂውን ግመል ጠባቂውን እንትን የምትሉት የምታፍኑት፣ የምትገሉት፣ የምትደበድቡት፣ ኧረ እባካችሁ አቤት የኛ ክፋት! ሱብሃነላህ አዚም። እንደው ብቻ አስጠሊ ነገር ነው። ደህና ሁኑልኝ። Like እና subscribe እያደረጋችሁ